እንድትሰጥ የሚያደርግ ግጥም ነው መንገድ።
ከሌለው ከጎረቤት ኧረ ምናምን ብሎ።
በቃ የትም አምጥተህ።
እንዲህ አሁን አስበኸዋል እንዴ?
ግን ግጠም አሁን።
እንዴ እስኪ ጎበዝ።
መጣና ባመቱ ኧረ እንደምን ሰነበቱ፣ ክፈት በለው በሩን የጌታዬን፣
ክፈት በለው በሩን የጌታዬን፣
ክፈት በለው በሩን የጌታዬን።
ሆያ ሆዬ።
እንዴ እኔ ነኝ አንቺ ነሽ።
አልላልከኝም?
ቆየሁብሻ። ሆያ ሆዬ ሆዬ እኔ ጌታ ጌታ ጥንበለል ዝናቡ መጣ ወዴት ልጠለል እነገኒ ቤት እጠለላለሁ ራሷን ይዣት እሮጣለሁ።
አይፈቀድልም። አዎ። እንዴት አላችሁልን? 2030ችን ተጀምሯል።
አዎ እንግዲህ ቡሄ ነው፣ ደብረ ታቦር ነው። በጣም ደስ የሚል ፕሮግራም ይዘንላችሁ እናንተም የምትዝናኑበትን ዝግጅት ለማቅረብ ነው የመጣ ነው። እንኳን አደረሳችሁ።
አዎ እንኳን አደረሳችሁ። እንግዲህ ሐሙስ ዕለት ቢሆንም አዝማሚያው አልለቀቀውም፣ ጌችም አልለቀቀውም፣ ስሜቱ አለ እና ቡሄን የተመለከቱ ፕሮግራሞች አዘጋጅተናል።
አልለቀቀም፣ ድባቡ አለ እስካሁን
ስለ ቡሄ እናወራለን። ቆንጆ ጊዜ ይኖረናል። ትዝታችሁን share ታደርጉናላችሁ እናንተ።
እንቀሰቅሳለን። ደስ የሚል ጊዜ ነው የምታሳልፉት። መዝናኛውም እንደዚሁ ከቡሄ ደግሞ የምናወጣው ቁም ነገርም ይኖረናል። መልካም ጊዜ።
እሺ አብራችሁ ቆዩ።
ይኸው።
እሺ። ተመልሰን መተናል። እንግዲህ ባለፉት ቀናት ደብረ ታቦር እንዲሁም ቡሄ ሲከበር ነበር አይደል?
አዎ ያው እሱን አስመልክተን
እንደዚህ ሸብረቅረቅ ብለን እኛም
እዚህ ትንሽ ድባቡ አይጥፋ ብለን ነው እና አንድ ቡሄን በደንብ ሲያከብር የነበረ ታዳጊ
ወጣት ነው፣ ታዳጊ አይደለም። ወጣት አማን ቢሰጠኝ ኮሜዲያን፣ ቲያትረኛ፣ ባለብዙ ሙያ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንግዲህ እንዴት ናችሁ?
እንዴት ነው? ሰላም ነው?
ሰላም ነው።
ቡሄ
እንዴት ነው?
ሸጋ ነው።
ሸጋ ነው።
ሸጋ ነው እንጂ ቡሄ በጣም ቆንጆ አለፈ።
እንዴት አለፈ?
እግዚአብሔር ይመስገን። እንኳን በድጋሚ እንግዲህ እንኳን አደረሳችሁ ተመልካቾቻችንን። እናንተም እንግዲህ እንግዳ ስላደረጋችሁኝ እግዚአብሔር ያክብርልኝ።
አዎ ጥሩ የቡሄ አክባሪ ይመስላል። እቺ ኮፍያዋ በተለይ
በጣም
ጎኔና ትባላለች። እኛ አካባቢ።
ጎኔና እዛ
ጎኔና
ኮፍያ ምናምን አትበል።
ኮፍያ ጎኔና ነው።
ጎኔና ነው።
እሺ ላሊበላ አካባቢ ነው የተወለድከው?
ጎኔና። እኔ ወደ ላስታ ላሊበላ፣ ላስታ ቅዱስ ላሊበላ።
ዛሬ እንግዲህ ስለ ቡሄ እናወራለን። ስለ በልጅነት እንዴት እንዳሳለፋችሁ በተለይ እናንተ ሁለታችሁ ትነግሩናላችሁ። ስለ አንተም ስራዎች እናወራለን።
እንግዲህ ለማያውቁኝ ምናልባት የመጀመሪያ ወደ ሚዲያው እንግዲህ የመጣሁት በማለዳ ኮከቦች ነው።
አዎ
ማለዳ ኮከቦች ላይ የሰራኋቸው ገጸ ባህሪዎች
ፓቼ ፓቼ ቾሮም ባርቲስቶ ባቼቴ እንዴት ነው የጠገብከው ወዳጅ? ባጀቴ ባጀቴ ጠግባል። ግራዛኔ ባጀቴ ግራዛኔ ልሙት ጠግባል። ቾርቦንቶ ባቺ ቦፎ ፒካቹ ሮማንቲቲሲ አብሮ መዋል እንዲህ ያናንቃል።
እንዲህ ተደፋፈርን ምናምን።
እንዴት አሰብከው ግን? ማለት እንዴት ልትሰራው አሰብክ? እንዴት መጣልህ?
አዎ እኮ ታዲያ ዞሮ የጥበብ ሰው ስትሆኚ ወጣ ብለሽ thinking out box ይባላል አይደለ? ወጣ ብለሽ ማሰብ ያስፈልጋል። ስለዚህ የተለየ ነገር መፍጠር ነበረብኝ። ውድድሩም ጠንካራ ነበረ፣ ጎበዝ ጎበዝ ልጆች ስለነበሩ ለየት ያለ ነገር ለማምጣት ከዛ በፊት የሰራኋቸውም በዙሩ የሰሯቸው ስራዎች ጥሩ ስለነበሩ ዳኞችም ተመልካቹም ከኔ የተሻለ ነገር እየጠበቀ expectation ኑ የተለየ ነገር እንዳስብ አደረገና ጥሩ ነበር ያ ዘመን፣ ደስ ይላል።
በጣም።
አሁን ምን እየሰራህ ነው ያለኸው? ወደፊትስ ምንድን ነው የምንጠብቀው?
በጣም ጥሩ። አሁን እንግዲህ ወደ stand up comedy ገብቻለሁ። ከማለዳ ኮከቦች በኋላ ዶክተር ሽበሽ የሚል sitcom ድራማ ነበረኝ። አማን ሰው የሚባል የራሴ YouTube channel አለኝ። እንደዛ ነው የምሰራው። ብዙ ክፍሎች ሰርቻለሁ።
ሌሎችም ድራማዎች፣ መዝናኛዎች አሉት ዩቲዩብ ቻናሉ ላይ የራሴ ላይ። አሁን ደግሞ ወደ stand-up comedy ዘውግ መጣውና እንዲሁ ድራማ እየሰራ ልክ ለምሳ ስንሰባሰብ እንደዚሁ ማውራቸው ነገር ያስቃቸዋል። ኧረ አንተ ልጅ ግን ዝም ብለህ ሜካፕ ምናምን ከምትሰቃይ stand-up comedy ውስጥ አለ ምናምን ሲሉኝ እኔም በደንብ ራሴን እየፈለግኩት ስመጣ ኮሜዲዎችን ሳይ ምን ስል ውስጥ ያለ ነገር እንደሆነ ገባኝና አሁን ወደ መስመሩ ገብቼ እንግዲህ ሶስተኛ ስራ ሰርቻለሁ። አዲስ በሞቀበት አለን የተሰኘ አዲስ stand-up comedy።
በጣም ደስ ይላል።
ኢትዮጵያዊን ማሳቅ ይከብዳል ይባላል። ለምን ይመስላል?
አንደኛ ያው ጨዋታ ይችላል ብዙ ሰው እና ከዛ አንጻር ላይስቅልኝ ይችላል ብሎ ይታሰባል። ሁለተኛ ደግሞ ኢትዮጵያ ማሳቅ ይከብዳል የሚባለው ያው ካለውም ችግር አለ ተብሎ ስላለ፣ አዎ ማለት አሁን መሰረታዊ ነገር ስታሟላ የበለጠ የመሳቅ ነገር ይኖርሃል።
ገጠር የነበረ ሰው ከተማ መጥቶ ምግብ ቢያዝ የሚለው ነው የተሻለው እና ከተማ የሆነ ሰው ደግሞ ከተማ የሆነ ሰው ደግሞ ከተማ ምግብ ለማዘዝ እዛው ከተማ ውስጥ ሆኖ።
ሰው አውርቶልኛል መሰለኝ።
ትክክል።
እስቲ ንገረኝ።
እሷ ላጫ ቆርጣችሁ አስገቧት።
ከአንተ መስማት ፈልጋለሁ።
እንደውም በጣም viral ነበረች እቺ ቲክቶክ ላይ ምናምን። እኔ አሁን ሻይ ቤት ነበር፣ ትክክለኛ ታሪክ ነው። ምሳሌ ምግብ ቤት ነበርና የከተማ ሰው አንጠይቅ ሜኑ እንኳን የሚለው በጣም ውስን ሰው ነው። መጠየቅ ይፈልጋል። ይሄ ትንሽ ብር እየያዘ እያወቀው ውስጡ እያወቀው በቃ ሰው ስላለ የቤት special ምንድን ነው? እንግዲህ ጆኒ ካፌና ሬስቶራንት ነው። ጆኒ special አለ። የቤቱ በጣም የተለየ special። Okay ይሁን። የሚጠጣ ምን አለ? የሚጠጣ ቀዝቃዛ ነገር ኮካ፣ ስፕራይት ይሁንሽ፣ በአንቺ ምርጫ ይላል። ሁሉ ነገር በአንቺ ምርጫ ይላል። በእሷ ምርጫ መጣ ነገሩ። እንግዲህ መጨረሻ ላይ ሂሳብ ሲመጣ የማን ነው? ያንተ። ገጠር ሰው ሲመጣ መጀመሪያ እንዲህ አላችሁ፣ እግዚአብሔር ይመስገን፣ እንዴት ነው በየአይነቱ አለ? አዎ አለ። ሸጋ ስንት አይነት ነው? አምስት አይነት። ኧረ ዛሬ ቁጥሩ ከፍ ብሏል። ምን ምን አይነት? ጎመን፣ ድንች፣ ክክ፣ ምስር፣ ሽሮ ስትይ አይ ሽሮን ተወው ቤት አለ። እና ስንት ነው? 35። እስቲ አንጣው፣ ሞቅ ሞቅ አድርገህ አንጣው ይላል። ሁሉንም እስቲ ሞቅ ሞቅ አድርገህ ይላል። 35 በላ አይደለ? በሌላ ቀን ሲመጣ ድጋሜ ጠይቆ ነው የሚበላው። እንደምታስቡት አይደለም የሚል stand-up comedy አለኝ። አሁን የገጠር ሰው ሲነሳ በገጠር አካባቢዎች ነበርኩኝ ባለፈው ከ5 ከ6 ወር በፊትና የገጠር ሰው ማለት ነው በቃ ሰው እኮ ነው፣ በቃ ሰው ማን የለ ምንድነው የለ ምን የለም፣ ቤት እግዚአብሔር ነው ነው ቤት እግዚአብሔር ነው ነው። አሳድሩኝ ማደር ነው። ገብቼ በሙቅ ውሃ እግርህን ታጥበህ፣ ያው እግር ስትታጠብ ገጠር ግን ያው challenge ነው፣ ከተማ challenge ነው።
ያዞሩታል።
ኧረ ወዬ መድኃኒዓለም ወንድሜ ስብራት እኮ የለኝም የምትለው። አይዞህ ስትታይ
ብዙ በእግር ስለደከም
አይ ትንሽ ትንሽ ለቀቅ፣ ደህና ነኝ ደህና ነኝ። ቆይማ ቆይማ። የሚገርምሽ ነገር ማለት ነው ረጅም ጊዜ አሁን hiking ምናምን ወጥተሽ የምታውቂ ከሆነ በሙቅ ውሃ ሲያጥቡሽ ጠዋት refresh ነሽ፣ በቃ አዲስ።
አዲስ አበባ ስትመጣ በጣም ጥሩ ገጠመኝ እንደነበረ ሰምቻለሁ እና እስኪ እሱን ብታጫውተን ደስ ይለኛል።
ገጠመኝ ምን አይነት ገጠመኝ ላንሳ?
ሰው እየፈለክ ከዛ አንዲት እናት አግኝተው ቤታቸው ወስደው።
በትክክል በጣም ቆንጆ ነገር አነሳሽ።
አዎ፣ ለዚህኛው የሚያስታርቅ በጣም ጥሩ ምሳሌ ሊሆን ይችላል ብዬ ስላሰብኩ ነው።
በጣም ቆንጆ ነገር ነው ያነሳሽ። ለመጀመሪያ ጊዜ አዲስ አበባ ስመጣ የሚገርምህ ማለዳ ኮከቦች ለመወዳደር ትልቅ ፍቅር ስለነበረኝ መጣሁኝና የሚቀበለኝ ሰውዬ ከአዲስ አበባ የለም እንዳጋጣሚ። የእሱን ስልክ ብቻ ነበር ያዝኩት፣ የሌላ ሰው ስልክ አላስኩም ነበር። ስልኩ አይሰራም፣ በቃ የት ልሂድ ማለት ነው። ከዛ በሌላ ሰው ስልክ በዙሪያ ተፈልጎ ምናምን ላምበረት አካባቢ አንዲት ያክስቴ ልጅ ነበረች። ወደ እሷ እንዲሄድ ሰው አቅጣጫ ሰጠኝ። ግን የሚወስደኝ ሰው የለም፣ ራሴ ነኝ የምሄደው። እንደዚህ ታክሲ እያያዝ እንደዚህ እያሉ አልሄድኩም። አይገርምም?
ጎበዝ።
ሄድኩኝና ማለት ነው ሰፈሩ ደረስኩኝ። ግን ተመሳሳይ ግቢ ስለሆነ ምን ሁሉ ወቀው ከዛ እየመሸ መጣ፣ ዝናብ እየጣለ መጣ ማለት ነው። ከዛ አንዲት ሴትዮ እንዴ ልጄ ምን ሆነህ ነው እንግዳ ነህ መሰለኝ አለችኝ። አዎ እናቴ እንግዳ ነኝ፣ እንደው ቤት ጠፍቶብኝ ነው። እስኪ የማን ቤት ነው ስትለኝ ነገርኳት። እስኪ ናገባ ለማንኛውም እስኪ እኔ ማላቃትም ግን ናገባ ግድ የለም አይዞህ እንዳትፈራ እንዳትፈራ እንዳትሳቀቅ አለችኝ። እንግዲህ ይዛኝ ገባች ማለት ነው። እቤት ገብቼ እግሬን ታጥቤ እንግዲህ አዲስ አበባ ማለት ነው። እግሬን ታጥቤ ምን ብዬ ሶፋ ላይ ቁጭ ብዬ ራት በልቼ ልጇ መጥቶ ከልጇና ከባለቤቷ ጋር ሲጨዋወቱ ልጇ አወቃት እኔ የምፈልጋትን ያክስቴ ልጅ ማለት ነው። ከዛ በኋላ ቅርብ ነበር፣ አራት ቤት አምስት ቤት ነበረ፣ ወስደው አደረሱኝ ማለት ነው።
በጣም ደስ ይላል።
ይሄ ትክክለኛ ምሳሌ ነው። እንዳልቀረ እስካሁን
እንዳልቀረ።
አዎ። አሁን እንግዲህ ዛሬ ስለ ቡሄ ሳናወራ አንቀርም እና እንዴት ነበር ያከበራችሁት? እስቲ ከትዝታ እንነሳና ሁለታችሁም ንገሩኝ እስኪ።
እስኪ ዜማ ሆያ ሆዬ አንተ የምታውቀው ዜማ ምን አይነት ነው?
እንደየቦታው ይለያያል አይደል?
ትክክል።
አዎ ሆያ ሆዬ የኛ እንኳን የከተማ ነው።
የከተማ።
አዎ የሀረር ስለሆነ ኧረ በቃ በቃ ጉሮሯችን ነቃ።
ቀኝ ገብርዬ በቃ በቃ ጉሮሯችን ነቃ። አምጡ ነው እኮ።
ከዚህ እስከዛ ማን ነው ያረሰው? የኔማ እንትና ትልና ስሙን ታጠናና ወርቅ የለበሰው ይመጣና መጥቶ ይሰጣል።
ወርቅ የለበሰው
ይሰጥሃል።
ግጥማችንን የሌለም ተበድረህ እንድትሰጥ የሚያደርግ ግጥም ነው መንገድ።
ከሌለው ከጎረቤት
በቃ የትም አምጥተህ።
እንዴ አሁን አስበኸዋል እንዴ?
ግን ግጠም አሁን ተበድሮ የሚያስከፍ እኔ አሁን ተበድሬ አምጥቼ እንትን እንድል አድርጉኝ።
እሆይን ሆዬ እሆይን ሆዬ ትላለች።
ምን እንበል? እሆይነ ሆዬ
እሆይን ሆዬ
እሆይነ ሆዬ
እሆይን ሆዬ መጣው በር ብዬ
እሆይነ ሆዬ መጣው በር ብዬ አይደለ?
እሆይነ ሆዬ
እሆይነ ሆዬ ነው። ግራ ገባቸው። ሆያ ሆዬ የሚለውን ስለለመዳችሁ።
አይ የምትለውን መድገም ጀመርኩኝ።
ሆያ ሆዬን ካነሳህ አሁን ይኸውልህ ሆ የሚለው ቃል አሁን ለእናንተ ግራ ገብቷቸዋል። አንድ አባት አሜሪካን ሀገር ሂደው ሆ እንደ ሀ ነው የሚነበበው እነሱ ጋር hot no hot hot ይላቸዋል ልጃቸው።
Hot.
እሺ።
I think so hot ይላሉ ሲሞቃቸው እሳቸው "Dad, don't say hot, hot" ይላቸዋል። "This is Hollywood" አሉት። "No Dad, please don't say Hollywood, Hollywood." አንተ ልጅ በዚህ አይነት ሆያ ሆየ ነው ሀያ ሀየ ልትለው ነው አሉ። ሀያ ሀየ ኧረ ተው ኧረ
ሀያ ሀየ እሱ በጣም ደስ ይላል። እሺ እኛም አሁን አንድ ነው ሆይ ሆዬ እንበል።
ሆያ ሆዬ ሆ ሆያ ሆዬ ሆ እዛ ማዶ 1 ብር እዚህ ማዶ 1 ብር የሲቢ ባለቤት ባለ ባቡር ባቡሩ
ባቡሩ ባቡሬ እያልክ ግባ።
ባቡሬ ባቡሬ ብለሽ ትቀጥያለሽ።
ለእሷ እንበልላት እንደውም አንቺ እመቤት ነሽ አሉ።
እሺ ለእሷም በልላት።
እሺ።
አለባበሷም እንደዛ ነው ዛሬ።
እሺ።
እሆይ ነሆዬ እሆይ ነሆዬ መጣው ብር ብዬ እሆዬ ማለት ያደርሳል ካመት እሆ እሆ በለ እሆይ ነሆዬ ይኸው እዛ ማዶ ይታያል ተራራ እሆ በለ እሆይ ነሆዬ ትላለህ ማለት ነው።
እሆይ ነሆዬ እሆይ ነሆዬ መጣው ብር ብዬ እሆ እሆ በለ እሆይ ነሆዬ እሆ እሆ
ከዛ በኋላ ደግሞ ባህላችንን የምናሳይ ወይ
በሞትኩት እኔ ግን በእውነት በቡሄ ምድር ምንም ሳልሰጣችሁ በባዶ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ።
ኧረ በለው። ከየት ትደብቀሽው ነው?
እሰይ፣ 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 እስቲ ያዙ።
እኔ ያዘው ሙሉ።
አዎ እና ያዝ ያዝ።
ሳይ
ጠላ የለማ።
ባለው ማመስገን እሺ።
ምን ሆነ መሰላችሁ? ያው ድፍድፉ አልጠራለ አልጠለለም።
አልጠራ
አዎ እንዲህ ሆነብኝና ነው እንጂ
ጠላ ደግሞ የዶሮ አይን ካልመሰለ የዶሮ አይን ካልመሰለ
የዶሮ አይነት አልመሰለ እንግዲህ እንደምታውቁት እ?
ሙያሽ እዚህ ጋር ነው የሚጠራው።
ሙያሽ ይዘርዘርልሽ እዚህ ላይ ነው።
በጣም ባለሙያ በጣም ባለሙያ ነኝ።
ትልቅ ነው በጣም። ትልቅ ነው በጣም።
ይገርማችኋል አይደለ? ያው እንግዲህ ትንሽ አንይዝም፣ ትልቅ ነው የምንይዘው። ለዛ ነው።
የሚገርምህ አሁን እኛ ባህላዊ እንትኖቻችን ባህሎቻችን አሁን ምን ያሳዩናል? የኛ በሆነ ነገር ሁሉ ነገር ማድረግ እንደምንችል ያሳዩናል።
በጣም።
እንዲህ እኛ ቅጠሉ ሁሉ የተፈጥሮ Organic እንዴት እንደሚጣፍጥ ጥቁር አዝሙዱ አለ።
ስንዴው ሲጥም ራሱ እንዴት እንደሚጣፍጥ
አለባበሳችን የራሳችን
አዎ።
በልጅነት የማስታውሰው ማለት ነው ጌቸው። በብዛት እንግዲህ ወደኛ የስንዴ እንደዚህ በአብሽ በጥቁር አዝሙድ ጽድት ያለ የስንዴ ዳቦ ነው ያለው። እና ነጭ ዳቦ የሆነ ጊዜ ስንሰጥ የሆነ ቦት የነጩ አለ የፈረንጅ ዳቦ አለ ምንለው አይደለ? እሱን ስንሰጥ ያንን ለመውሰድ እንላለን፣ እጣ እንጣጣለን ወይ እንቋረስ እንባባላለን። ነጩልን ነጩልን እንባባላለን።
አዲስ ነገር ስለሆነ እሱ ለብቻ
እኔ ያወጣሁት ስለሆንኩ ግማሹን ለኔ አምጡ እላቸዋለሁ። ከዚያ በፍቅር እንከፋፈላለን።
አዎ።
ሙልሙሉ ግን እንዴት ነው? ይጣፍጣል? ምንም ሳትሉ አርጋችሁ ጸጥ።
በጣም ነው የሚጣፍጠው።
በጣም ግሩም ነው። ማነጋገር
እኔ በጣም ባለሙያ የሆንኩ
እሺ
ወይዘሪት ገነት።
ኧረ እኔ ሚስጥሩን ስለማውቅ አላጨበጭብም። አንተ አጨብጭብ።
አለማወቅ እኮ
ምን ለማለት ነው? ድሮም እኮ ቅርብህ ያለ ሰው ነው የሚያጠቃ።
አዎ፣ የቅርብ ሰው ነው የሚያጠቃሽ።
ግን ሰርተሽ ታውቂያለሽ?
ሙልሙል እኔ ሰርቼ አላውቅም፣ ግን እናቴ ትሰራለች። እኔ ድፎ መድፋት ነው የምችለው። ሙልሙልም actually በጣም ቀላል ነገር ነው፣ ከባድ አይደለም። ግን ያኔ እኛ እንጨፍር ወይም ደግሞ ወንድሞቼ ይጨፍሩ የነበረ ጊዜ እኔ ትንሽ ስለነበርኩኝ እናቴ ነበረች የምትሰራው።
ትክክል።
እና ግን ያው ቅመማው ደስ ይላል በጣም።
እናቴ ስትሰራ
በጣም
እናቴ ስትሰራ አስታውሳለሁ። እና እሷ በደንብ ነው ባህሉን የምትወደው፣ ይሄንን የቡሄን ባህል። እና ልጅ ሆነን እኔ ራሴ ሆያ ሆዬ ጨፋሪ ስለሆንኩኝ በየቤቱ ስሄድ ዳቦ ሲሰጠኝ አልወድም። ስለዚህ እሷም እንድትሰጥ አልፈልግም። እኛ ስንመጣ አያገባም፣ ዳቦውንም ከፈለግ ገንዘቡንም እሰጥሃለሁ፣ ግን ዳቦ አይቀርም ትለኝ ነበር። እና ዳቦውንም ትሰጠናለች፣ ከዛ ገንዘቡንም ደግሞ ትሰጠን ነበር።
እንግዲህ እሴት የሚባለው አይደል እዚህ ውስጥ ያለው ነገር የምንገናኝበት፣ አብረን ባህላችንን እየጨፈርን ከሩቅ ቦታም ቢሆን ተሰባስበን አንድ ላይ የምንሆንበት ህብረታችን የሚያሳይ ነው። ከዛ ባለፈ ደግሞ የምናገኘውን ነገር በፍትሃዊነት የምንካፈልበት ነው አይደለ?
ትክክል።
እኔ እንደዚህ አይነት የልጅነት ጊዜያቶችን እንደ ቀልድ አላያቸው። የዛሬ ወይም የጉርምስና ማንነቶቻችን ከልጅነት የሚመጡ ናቸውና ለምሳሌ በልጅነት አሁን ገንዘብ የሚይዝ አለ አይደለ? ገንዘብ ሰብሳቢ አለ። ያ ልጅ ሸዋጅ ከሆነ ማለት ቀርቃሪ ከሆነ ሲያድግ ሙሰኛ ነው የሚሆነው። ምን ማድረግ ይቻላል? ሲያድግ ሙሰኛ ነው የሚሆነው።
ግን አብዛኛው ጊዜ በፍትህ ነው የምንከፋፈለው።
ግን በፍትህ ነው። አሁን እሱ እሴት ማድረግ አለበት። በፍትህ በጣም ደስ በሚል ሁኔታ እንደውም አንዳንድ ጊዜ አሁን ብር ያዡ አለ፣ የተሾመው አለ፣ ሂሳብ ሹም አለ። ግን ሌላ ልጅ ሊቀበል ይችላል። አይወስድም። ወስዶ ለዛ ገንዘብ ያለው ነው የሚሰጠው። እና እንደዚህ አይነት ነገሮች አሁን ማደግ አለበት።
ኃላፊነትን ራሱ ማለት ይሄ የእከሌ ኃላፊነት ነው፣ ማሰባሰብ የሆነ ሰው ኃላፊነት ነው፣ ገንዘቡን መያዝ፣ ማውጣት፣ ግጥሙን መግጠም አለ አይደለም። እንደዚህ ተከፋፍላችሁ ስለሆነ
ሴቶች አንዳንዴ የሆነ እንደ ወንድ የሚሆኑ ሴቶች ደግሞ እኮ ይመጣሉ። በቃ እኔም አብሬ መጨፈር አለብኝ የሚሉ። እንደውም ብዙ ጊዜ እኛ አሁን ሰፈር ልጅ ሆነን ስንጫወት ሴቷን ነው ገንዘብ ያዥ የምናደርጋት። በደንብ ታውቃለች። አንድ ሴት ትመጣለች፣ እሷ በደንብ ታውቃለች። ከዛ ገንዘብ በደንብ ነው የምታከፋፍለን። ምንም ፍትሃዊ በሆነ መንገድ ነው የምትሰጠን። እና እንዳልከው ከዛ ከነበረው የቡሄ አከባበራችን ብዙ ነገር ማየት ትችላለህ። ጓደኝነት ማየት ትችላለህ። ፍቅር ታያለህ። ማለት እንደምታውቀው እንግዲህ ቡሄ ደብረ ታቦር መነሻው ራሱ ሃይማኖታዊ ነው።
በትክክል።
ነገር ግን ሃይማኖቱ ያልሆነ ልጅ ራሱ አብሮን ሆያ ሆዬ ይላል። ደስ ብሎት ይጠብቀዋል በዓሉን አብሮን ከኛ ጋር ለመጫወት ፍቅሩን ለማሳየት እና የነበረንን አብሮ የመሆን የመዋደድ የመፋቀር ነገር የምናሳይበት አንዱ መገለጫ እንደሆነ ነው የሚሰማው።
የድምጽ ችሎታ ያለው፣ ግጥም የመግጠም ችሎታ ያለው፣ ማከፋፈል ኃላፊነት መሸከም የሚችል እዛው ጋር ነው እየተማርከው የምትመጣው እና በጣም ትልቅ ትምህርት ቤትም ነው አንዳንድ ጊዜ።
አሁን ያ ሰው የሚመረጠው እሱ ገንዘብ ያዥ ነው፣ ይሄ ድምጽ ያውጣ፣ አንድ ደግሞ ዱላ ይዞ የሚከላከል የሆነ ነገር ከመጣ የሚከላከል። ይሄንን አሁን ኃላፊነት የሚሰጠው በድምጽ ብልጫ ነው። አይ እሱ አይችልም እሱ ያውጣ ከተባለ እሺ ብለሽ ዝም ትያለሽ፣
ትስማማለህ።
የራሳችን የሚመስል የትምህርት ስርዓት ይቀረጽ የሚባለው እኮ አንዱ እንደዚህ እኮ ነው። ከእንደዚህ አይነት ነገር ሌላው ከዛ ልጆቹን ማለት ነው በእድሜ አነስ ያሉትን ተሰባስበን መጀመሪያ ቤቱ ሩቅ የሆነው ልጅ አደርሰን ለቤተሰቦቹ አስረክበን፣ የሚገርም ማለት ነው።
በጣም ትክክል፣
ለቤተሰቦቹ አስረክበን እንደወሰድን ማለት ነው። ይኸው ሀቀኝነት ማለት ነው፣ አክባሪነት፣ እሱ ታማኝነት አለው። ለሌላ ጊዜ ልጆቻቸው ኧረ እሱ ጋር ከሆኑ ችግር የለውም ይባላል።
እምነት ትጥላለህ እና በጣም በውስጡ ደሳስ የሚሉ ሴቶች አሉ።
በጣም
በጣም ደሳስ የሚሉ።
አዎ፣ ሃይማኖታዊም ባህላዊም ሴቶች አሉት። በጣም ደስ ደስ የሚሉ። ጥሩ ጊዜ ነበር የነበረን። ባናቋርጥ ጨዋታችንን ብንቀጥል በጣም ደስ ባለኝ ነበር። እንግዲህ ሰዓቱ ገድቦናል፣
አልቋል። ደስ የሚል ጊዜን ያሳለፍ ነው። እንግዲህ ከትላንትና ወዲያ ቢሆንም ያከበር ነው። አሁንም ድባቡ ስላለ እንኳን ለደብረ ታቦር እንዲሁም የቡሄ በዓል በሰላም አደረሳችሁ እንላለን።
አዎ እንግዲህ ቡሄ እንደሚታወቀው የወንዶች በዓል ነው። የበለጠ
የበለጠ በሚለው
የበለጠ የወንዶች በዓል ነው። እኛ ሙልሙል ብንሰራም እናንተ ናችሁ።
አዎ፣ እናንተ ካልደገፋችሁ እንዴት እንቆማለን?
አዎ እሱ ነው።
መደጋገፍ ጥሩ
እና ዛሬ ወጣ የምንልበት ቦታ ጌችን ለብቻው ነው የምልከው፣ ምክንያቱም የወንዶች በዓል ስለሆነ እስኪ የሚሰሩት
ስራው ብዙ ወንድ ነው ስራ ብዙ ያለበት። ስለዚህ እጄ እሰራለሁ። ሄደን እንግዲህ ደግሞ እስቲ የቀረውን የቡሄ እስካሁን እኛ ጭፈራውን ብለናል፣ ሙልሙሉን በልተናል።
ቀምሰናል።
አሁን የቀረው ምንድን ነው?
ጅራፍ ማጨፍ።
ጅራፍ። እስቲ ጅራፍ እንሞክር ዛሬ።
አብራችሁ።